ከኔ ህመም የባሰ ህመም አለው። መራመድ ሁሉ የማይችሉ አለ፣ መብላት ሁሉ የማይችል።
የታመምኩት ከሷ እኔ ነኝ። ምክንያቱም
ታወቅ ረጅም ሰዓት ስለሆነ ከደሜው ጋር ሁሉ ተቀላቅሎ።
ጻፉልን፣ ስልክ ቁጥር፣ ሁሉም ነገር እስከ አድራሻው እዛው አላችሁበት ይደርስላችኋል። አንድ ሰው የአራት የአምስት የስድስት ሰው ተሰብስቦ ይሄ መድኃኒት ማለፍ አይችልም። ሪፖርት ላይ
ዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ ረብል ዓለሚን ሰላም ነን። በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብለናል። ቪዲዮቻችንን ከመጀመሪያ እስከ መጨረሻ ድረስ አይታችሁ ለቤታችን አዲስ ከሆናችሁ subscribe፣ like፣ share።
እኔ አልልም፣ subscribe አድርጉ፣ like አድርጉ አልልም። ራሳችሁ ወዳችሁ አምናችሁ አድርጉ። በቃ እንዴ።
በቃ ግን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ አያቴ እንዴ ኢማም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? እኛ ፏ ብትን እንዲህ ያልነን ማለት ነው።
አዎ።
እና እንኳን ጠበቃችሁን፣ እንኳን ደህና አገኘናችሁ።
እንኳን ደህና መጣ። እና በመቀጠል ዛሬ የመጣንበት የምር ከምንም በላይ ውስጣችን በጣም ተረብሿል። በጣም አዝነናል። ብዙ ፈተናዎች አሳልፈናል። አልሐምዱሊላህ ረብል ዓለሚን። ያው እንግዲህ አብዛኛውን ደግሞ ይሄንን ጉዳይ ወደ ሚዲያ አምጥተን የብዙዎቹን እህቶቻችንንና comment ኣቸውን ስናነብ ደውለውልን ሲያዋሩን የምር ከምንም በላይ ነው እኔ ውስጥ የያዘ ነው። እኔ ከምንም በላይ እንደው እስኪ አንቺስ ምን ትያለሽ?
አዎ ሀቂቃ በዚህ እኔ ላይ በደረሰው ጥቃት ማለት ነው፣ ጥቃት በደረሰብኝ ጥቃት እኔ አንዳንድ ጊዜ እስካሁን ድረስ ብነግር ለቤተሰብ ባካፍል የሚለውም ስሜት አለ። ግን ከኔ ባሰ ደግሞ ብዙ ህመምተኛ አለ። ሀቂቃ ከ200 ሰው በላይ ነው ያስተናገደው ማለት ነው። ወላሂ ያ ሁሉ ብዙ ታሪክ አለው። ከኔ ህመም የባሰ ህመም አለው። መራመድ ሁሉ የማይችሉ አለ፣ መብላት ሁሉ የማይችል አለ፣ መስራት የማይችል አለ። እስከ እንደ የመጨረሻ ከ12 ዓመት በታች ነው ጨርሶ ማለት ነው በበሽተኝነት የኖሩት። እና ያንን ይሄንን ነገር ሳይ እኔ በጣም ነው ያዘንኩት ሀቂቃ ማለት ነው። ይሄ ሁሉ ለሰው ሰው ለሰው ጥላት።
የመጨረሻ እኛ ይህ አይነት ነገር ይሆናል ተብሎ ማንም አያስበው። እንሰራለን። ያው ህመም ሲታመም መቼም ወደ ሐኪም ቤት ነው የምንሄደው። ያው ከብዙ ተስፋ የመቁረጥ በኋላ እስኪ ምናልባት የሚባል ነገር ስንሄድ ያው ይሄ ነገር ተፈጠረ እንጂ በዚህ ቦታ ላይ ጭራሽ ቦታም የለን። እሷም አታስበውም እኔም አላስበውም። ግን ቁርአን ቦታ ሂደን ይህንን ነገር ስሰማ ሳየው ከምንም በላይ ነው ያዘንኩት። ሰው ሰርቶ ለሚበላ በሰው ላይ መጥፎ ነገር አያስብም። ምን ሊጠቀሙ ለምን ይሄ ነገር ሊሆን ቻለ?
እና እኔ ምን እንደዚህ እኔ ጥላት ያለኝ ሰው እኮ አልመሰልኩም። እኔ ማለት ነው እኔ አንድ ፍሬ ልጅ እኮ ነኝ። ተው እንጂ ሰዎች፣ አንድ ፍሬ ገና ብላን ብላን ይኖራታል ብላችሁ እኔ አልሐምዱሊላህ ሰው ምቀኛ ያለው ሰው ሀብታም ነው ይባላል። እኔ አልሐምዱሊላህ ዋናው ነገር አለ አንድ በሽታ ሲሰጥ ሌላም መድኃኒት ስላለው የምጎዳው ነገር የለኝም። በሰዓቱ ግን ተጎድቻለሁኝ። ኧረ ሰው ያልተረዳው በሽታ ነው። ሰው ተረድቶት የማያዝንለት በሽታ ነው ማለት ነው። እና ያ ነገር እስከሆነ ከኔ በሽታ ይልቅ ደግሞ በመጡት በስልክ፣ በቴሌግራም፣ በዋትስአፕ፣ በኢሞ የመጡት ብዙ ነገሮች አለ። ያንን ሳይ ደግሞ የበለጠ ከኔም የበለጠ የተጎዳ ስላለ በጣም ነው ልብ ያዘነው። አላህ ሁላችሁንም አፊያችሁን ይመልስላችሁ ኢንሻአላህ።
እና አብዛኛው በትዳር ላይ በጣም ሶብረኛ ሰው ይላል። ሶብረኛ ሰው ከሌለ ምክንያቱም በዚህ አብዛኛው እንግዲህ ሰውም ላያደርግብን ይችላል፣ ሰውም ሊያደርግብን ይችላል። ሸይጣን ራሱ ብዙ ነገሮች ይፈታተናናል። ስለዚህ ለመለያየት ለማጣላት እንግዲህ እኔ ብዙ ፈተናዎች አሳልፌ ያለሁኝ ያው በመታገስ እዚህ ደርሰን ዛሬ።
አልሐምዱሊላህ ያው ከጊዜ ወዲህ ስለሆነ ነገሮቹ የተቀያየሩት ልጆችን ልልክ አካባቢ ነው ይሄ ነገር በጣም እንትን ልዩ ሆኖ የመጣው እንጂ ከዛም በፊት ብዙም እንደዚህ የተጋነነ ህመምም የለብኝም። የሚያስጨንቅም ነገር የለ። ያው በሽታው ሂደት መጣ ነው የበለጥ ግን ልጆችን ስልክ ነው መያዝና ማሰር የጀመረው ማለት ነው። እና አልሐምዱሊላህ ያው ኢማም ታግሶ ምን ብሎ ምን ብሎ ምን ብሎ ምን ብሎ ምን ብሎ
ከሷ እኔ ነው በጣም ዝም ያልኩት። በቃ በጣም የታመምኩት ከሷ እኔ ነኝ። ምክንያቱም ሲያማት አንድ መድኃኒት የሌለው ነገር መቼም የለም። ሁሉም በሽታ ሲመጣ መድኃኒት አላህ ያዝልናል። ግን እኔ ሲያማት በቃ ምን መድኃኒት አለ? እጇን ሲያቃጥላት ሆዷን፣ በተለይ ራሷን፣ አልፎ አልፎ ደግሞ አንዳንድ ጊዜ እኔ ጋር ቦክስ አለ። በቃ ብቻ በጣም ከባድ ነው። ያው እኔም ሁሉን ነገር ስላየሁ በተለይ ቁርአን ከተቀራ ወዲህ እንዴት እንደሚያደርጋት ታወቅኩኝ በኋላ ኸላስ ሁሉንም ነገር ያው በዝምታ አልፈዋለሁ። ከዛ ያው መድኃኒቶቹ ምን ማድረግ አለብኝ የሚለውን አረኩኝ። አልሐምዱሊላህ እንግዲህ መጨረሻው ይመር። ይሄ ደግሞ በዚህ ጉዳይ ላይ ደግሞ ይሄ መድኃኒት በጣም ሶብረኛ፣ መድኃኒቱን በደንብ መከታተል፣ ዚክር ማብዛት፣ ቁርአን መቅራት ይሄ ዋና ነገር ነው። እና በዙ አጋጣሚ አብዛኞቹ እህቶች እስኪ በህመሙ ዙሪያ እስኪ አንዳንድ ነገር ነገራቸው እስኪ። እንደው ይሄ ነገር እንደው የሆነ በህይወታቸው ላይ ጫና ይፈጥራል ብለሽ ታስቢያለሽ? ወለ እንደው ለጊዜው ቢያማቸውም ቢያሰቃያቸውም ይሄ የሚለቅ ነገር ነው?
እና እንደው እኔው ከራሴ ተሞክሮ ያለው ራስ ምታት በጣም ነው ያለብኝ። ሀይቃ በጣም በተለይ አሁን እሱ ስራ ሂጄ ማም ሊወስደኝ ከመጣ ገና መኪና ውስጥ ግብት ስል ሀቂቃ ይሄን ነው ራሴን የሚይዘኝ ማለት ነው። ይሄን በቃ ይሄን አሁን እኮ ግብት ስል ቁጭ ሳልል ገና ራሴን ነው የሚይዘኝ ማለት ነው። እኔ ደግሞ ይሄ እጄ ይቃጠላል፣ ቀኝ እጄ ይቃጠላል፣ በጣም ይዝላል፣ ውስጥ እግሬ ይቃጠላል፣ በጣም ህመም አለው እና ህመሙ ትልቅ ነገር ቦታ ላይ አያስደርስም የሚለው ትክክል ነው። በሽታ ሆነ ቦታ ላይ ስትደርሱ እያገዳችሁ እየያዛችሁ ነው የሚመጣው። እንደኔ እዛ ቦታ ላይ ስትደርሱ መድረስ አለባችሁ ላይ ስትደርሱ ይይዛል ነው የሚለው እንጂ በሽታ ዛሬ ተተደረገ ነገ ይጥልሃል ይገልሃል ማለት አይደለም። ነገር ግን ከደምህ ጋር እየተቀላቀለ ይሄን ነገር አደርጋለሁ ስትል ፕላን ስታወጣ ያ ፕላንህ ሲበላሽብህ እንደዛ እንደዛ እያለ አሁን እኔ በደሜ ሁሉ ነው የሄደው፣ በደሜ ሁሉ ነው የተሰረጫጨው ማለት ምክንያቱም ረጅም ሰዓት ስለሆነ ያው ሳይታወቅ ረጅም ሰዓት ስለሆነ ከደሜው ጋር ሁሉ ተቀላቅሎ በደሜ ሁሉ ወጥቶለታል ማለት ነው። እና አሁን አልሐምዱሊላህ ወለከል ሐምድ የመጀመሪያ እናንተ ብዙዎቻችሁ ነው እንዲህ የሚልም ጥያቄ አለ። አሁን እንደዚህ እንደዚህ ያደርገኛል ይሆን እንዲህ የሚለውም ጥርጣሬ አለባችሁ። እኛ እንደዛ አይነት ነገር ይሆናል አይሆንም ያንን ነገር እኛ እናውቅ።
አዎ በዚህ በጥርጣሬ የራሳችሁን ሌላም ህመም ሊሆን ይችላል ወይ የሆድ ህመም፣ ራስ ህመም፣ ጨንጓራ፣ አዎ ይሄ ነገር በዚህ ጉዳይ ላይ አትጠራጠሩ፣ ለሸይጣንም ቦታ አትስጡት።
ጭንቀት።
ግን ግዴታ ራሳችሁ በቃ ታክማችሁ ታክማችሁ ታቃታችሁ በቁርአን ይሄን ታውቁታላችሁ። ሩቅያ ቦታ ስትሄዱ ቁርአን ሲቀራ ካለ ችግር ካለ እዛ ላይ ይወጣል ማለት ነው። እና በዚህ የምለው መልእክት ምንድነው? ባሎች በሚስቶቻችሁ ላይ በጓደኛ ሊሰራ ይችላል፣ በስራ ማዲያም ሊሰራ ይችላል፣ በተለያዩ ወይንም ደግሞ ሸይጣን ራሱ በትዳር ላይ ብዙ ነገር ያደርጋል እና በዚህ ጉዳይ ላይ ሶብር አድርጋችሁ ነው የምለው። አብዛኛው ደግሞ ይሄ ነገር ምንድነው ባልና ሚስትን በተለይ ለመነጣጠል በቃ የሆነ አላማ እንዳንሰራ የሆነ ስንክልክል የሚያደርግ ወደፊት እንዳንራመድ ነው የሚያደርገን እና ይሄንን በሶብር ካላህ ጋር ሆነን ወደፊት እንጂ ወደኋላ ተስፋ አትቁረጡ። አብሽሩ፣ ምንም ነገር አያደርጋችሁም፣ ይለቃችኋል። ያው ትንሽ በስደት ላይ ግን በጣም ይከብዳል። በስደት ላይ መድኃኒት ስትጠቀሙ እንዴት ነው አጠቃቀሙ እንዴትስ ነው የሚለው ሁኔታ በስራ ቦታ ተሆኖ ይሄ በጣም ከባድ ነው። አብሽሩ ነው የምለው።
አዎ እና እንደው ጠቅለል እናደርግላችሁ ደግሞ ጥያቄም ካላችሁ መጠየቅ ትችላላችሁ። ጥያቄያቸው የመጣው ጥያቄ በጣም ብዙ ነው። በጣም እኔ ራሱ ከ200 ሰው በላይ ምናምን አስተናግጃለሁ ማለት ነው። ያ ሁሉ አንዳንድ ጊዜ በጥርጣሬ የምትጠይቋላችሁ። እኛ ያ ነገር ጥርጣሬ ውስጥ እኛ አናውቅም። ነገር ግን በሽታችሁን ራሳችሁ አውቃችሁ ተረድታችሁት ያ ነገር ቢሆን በጣም አሪፍ ነው። ስለ መድኃኒቱ መድኃኒት እኔ እዚህም ተጠቅሜያለሁ። አገር ቤትም ሄጄ ባለፈው የሄድኩ ሰዓት እንደውም ያው ሄድኩ እንጂ ወደ እግር መንገዴን ይመስላችኋል፣ ግን ቋሚ ብዬ ነው የሄድኩት። ያኔ እዛ እንዲታይ በደንብ ምክንያቱም በሽታው እንትን እያለ የመጣ ከሀሳብ ጋር ሀሳብ፣ ጭንቀት፣ ንዴት የኔ አይወድም ሲጀመር። ስጨናነቅም ሆነ ስናደድም ሆነ ፀሐይ ሲመታኝም ሆነ ሲርበኝም ሆነ በቃ ይጥለኛል ማለት ነው። በጣም ያ ነገር ሲሆን ሀርኩኝ ተቀራብኝ። ሲቀራ ያው የተወሰነ ተቀራብኝ። ሮመዳን ስለገባ ያው ይዘጋል። ከሮመዳን ወደዚህ መጣሁ ማለት ነው። ከዛ በኋላ መድኃኒት አስመጣሁ ከአዲስ አበባ። ያ መድኃኒት ነው አሁን እንግዲህ የተለየ ነገር ያየንበት ማለት ነው። የተለየ።
አዎ መድኃኒት ደግሞ መድኃኒት ተቀብሎ ዝም ብሎ መድኃኒቱን መውሰድ ሳይሆን ራሱን የቻለ ስለ መድኃኒቱ የሚያውቅ ስለ ሲህር ስለ ሁሉም ነገር የሚያውቅ ራሱን የቻለ ሰው አለው። በቁርአን በሁሉም ነገር ማለት ነው። ያንን ግዴታ እንዴት መጠቀም እንዳለባችሁ መጠየቅ ያስፈልጋል። በተለይ በስደት ላይ ሆነው በዚህ በሽታ የሚሰቃዩ ብዙዎች እህቶቻችን ናቸው። ለነዛ ምን ታያለሽ?
እና ላፊያቸውን ይመልስላቸው ያረጉትን። እኔ ሐቂቃ ወላሂ እንዲያው አላህ ሱብሓነሁ ወተዓላ በእኔ ላይ ይህን ሁሉ እኔ እኮ የቀረኝ ምንድን ነው? ጅን ብቻ ናት ላይ የሌለችው ማለት ነው። አንድ ጅን ብቻ ናት፣ ሁሉም ነገር አለ ማለት ነው። እንዲያው ሱብሃንአላህ እንዲያው አላህ እዚች ዱንያ ላይ ሆነ አኼራ ላይ የልጅ ፍቅር አላህ ይስጣቸው፣ አይስጣቸው፣ የምር አይስጣቸው። የልጅን ፍቅር አላህ ይንፈጋቸው ነው የምለው ማለት ነው። በሚወዱት ላይ አላህ ይፈትናቸው። ህመሙ በጣም ከባድ ነው። እንደው ሁላችሁም የተደረገባችሁ ሆነ ያልተደረገባችሁም አላህ ይጠብቃችሁ። የተደረገባችሁ አላህ ሱብሓነሁ ወተዓላ እነሱ ላይ ሄዶ እነሱን አላህ ያሰቃያቸው እና አብሽሩ። አንድ ነገር የሆነ ነገር ሲመጣ ሁሉም ነገር ኸይር እንደሆነ መድኃኒት እንዳለው እንደምታውቁ ውስጣችሁ ስለሚያውቅ ሶብር አድርጉ ማለት ነው። መድኃኒቱንም ተፈለጋችሁ ቦረና ወደ ቦረና ወደ በቃ ኢትዮጵያ በሙሉ በሙሉ ይባል ኢትዮጵያ በሙሉ ከአዲስ አበባ እስከ ቦረና መካነ ሰላም ከፈለጋችሁ ከሰሞኑ ሀያት ወደ ኢትዮጵያ ስለምትሄድ ሁሉም ቦታ ታደርሳለች። እየመጣችሁ ተመዝገቡ። መድኃኒቱ share ይደረግላችኋል። ወደዚህ ደግሞ ሊመጣ የሆነው ጠሪቅ ላይ ነው። አብራራ።
ስለ መድኃኒቱ ጉዳይ እንግዲህ ኢትዮጵያ የምትፈልጉ ስለ መድኃኒቱ ጉዳይ ስልክ ቁጥር፣ ስም፣ አድራሻ በቴሌግራም link ልኬላችኋለሁ። በዛ በውስጥ እየመጣችሁ መመዝገብ ትችላላችሁ። ዋጋውንም በዛው እናሳውቃችኋለን። እዚህ እንግዲህ ወደ ውጭ ለማምጣት ደግሞ ታውቃላችሁ ብዙ ነገር አለ፣ ብዙ process አለ። ዝም ብሎ ተገዝቶ ጓዝ ጋር የሚመጣ አይደለም እና ይሄ ደግሞ ተመቻችቶ ከኢትዮጵያ ሲመጣ በየትኛውም ቦታ ያላችሁ መዝግበን እስከ ሁሉ ነገር እንዲደርሳችሁ እናደርጋለን። መድኃኒቱ ደግሞ ከደረሳችሁ በኋላ አጠቃቀሙ እንዴት ነው የሚለውን ያንን ሁሉን ነገር እናስረዳችኋለሁ ማለት ነው። እና ሳውዲ ያላችሁ ውጭ ያላችሁ ታገዙን።
ሀጃጆች ስለሚመጡ ትኬት የለም። አንድ ሰው ደግሞ ዝም ብሎ ለመጣ ሰው አይላክም። መድኃኒት ለአንድ ሰው ብቻ ነው የሚፈቀደው ማለት ነው። አንድ አሁን ለምሳሌ እኔ ሄጄ ብመጣ ያለ አንድ ሰው ብቻ ነው የምመጣው። ነገር ግን ይሄ በብዙ ስለሆነ እዚህ ወደዚህ መግባት የሚችለው ያ ሰው ይዞት ይመጣ የዚህ የምንድን ነው የንግድ ቤዛ ያለው ሰው ነው የሚያመጣው ማለት ነው። በሶብር ትኬት እስኪደርሰው ድረስ መጠበቅ ነው ማለት ነው። ሰውየው ታማኝ ነው። በራሴ የሞከርኩት ነው። ብዙ ነገር ያየሁት ነው። ያው social media ላይ ስለማይወጣ እንጂ ብዙ የሆነ ነገር አይተንበታል። ላይ ደግሞ እንግዲህ አላህ ሱብሓነሁ ወተዓላ ሰበብ አድርጎ አፊያችንን ይመልስልን። ሌላም ጥያቄ ካላችሁ በቴሌግራም እየመጣችሁ መጠየቅ ትችላላችሁ። አብሽሩ፣ አላህ ስበብ ታደረገን የትም ቦታ እናደርሳለን።
እናደርስላችሁ። አንድ ሰው የአራት የአምስት የስድስት ሰው ተሰብስቦ ይሄ መድኃኒት ማለፍ አይችልም። ሪፖርት ላይ በጣም ከባድ ነው። ግን ለአንድ ሰው አሁን ምሳሌ እኔ ሀያትን አሁን ታስመጣው ለብቻ ነው፣ አንድ ሰው ነው ይዞት የመጣው። የሌላ ሰው ሲሆን ደግሞ እንደዚሁ ለአንድ ሰው ማለት ነው እንጂ በርካታ ሲሆን ሪፖርት ላይ የሆነ ህገወጥ ነገር ነው የሚያደርጉት።
ሰላም እንድመለስም ዱዓ አድርጉ። በዛው አጋጣሚ ነግረናችኋል። ባለፈውም ወደ ኢትዮጵያ እንደሚሄድ ኢንሻአላህ ሰድም ቻው ብያችሁ ሄዳለሁ። የምታዙኝ ነገር ካለ እዘዙኝ። ህጋዊ የሆነ ህግ የፈቀደው ነገር ከሆነ ከዚህም ቢሆን ከዛም ቢሆን አመጣለሁኝ። የፈለጋችሁትን እዘዙኝ እላለሁኝ። የመጨረሻ ቪዲዮ የሚሆነው በቃ መድኃኒቱን በስርዓት ተጠቀማችሁት ፋልታውበታላችሁ። የሚመጣውን ብሩን ብቻ ማውጣታችሁ ሳይሆን በአግባብ ተጠቅማችሁ የዛን ሰዓት ተወቅሱኛላችሁ። ምንም ነገር በቃ ሁሉን ነገር ታውታላችሁ ማለት ነው። እኔ በአሁን ባወራችሁ እንዲህ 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 አድርጎኛል ማለት አልችልም።
ከዛ ከኛ በፊት ደግሞ አሉ ብዙ ከ10 ዓመት 9 ዓመት። ዋናው ነገር ግን መድኃኒቱን ተጠቅሞ ለ2 ቀን ለ3 ቀን ተጠቅሞ አልዳንኩም ምሳ ለምንድን ነው የሚባል ነገር አይሰራም። በጣም ሶብረኛ ሰው ያስፈልጋል። እንዴት መጠቀም እንዳለበት እስከ ምግብ ድረስ የሚከለከሉ ምግቦች አሉ፣ የማይጠቀሙ ብዙ ነገሮች አሉ። ከኛ ህመም የበለጠ የእናንተ ህመም ደግሞ በጣም ውስጣችንን ስላዘነ እኔ የምር ወላሂ ከምንም በላይ ነው ውስጤ የተሰማኝ። ምክንያቱም እነዚህ ሚስኪን ልጆች በዚህ ሁኔታ ላይ ውስጣቸው በሽተኛ የሆነው ምን አድርገው ነው የሚኖሩት? በበረሃ ነው፣ ሰርተው ነው፣ ለፍተው ነው። የቤተሰብ ናፍቆት አለ፣ ብቸኝነት አለ። በዛ ላይ ደግሞ ወይም ተጓደኛ ከተለያየ ነገር እንደዚህ አይነት በሽታ መቀልሰም በጣም ከባድ ነው፣ ያማል። አትጨናነቁ፣ ደግሞ አትጨናነቁ። ይሄ በጣም ቀላል ነገር ነው። ሁሉም ነገር ይለቃል ከመድኃኒቱ ጋር። አብሽሩ፣ አላህ ይጠብቃችሁ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። ማሰላማ
Bye.
ሁላችሁም በያላችሁበት አላህ ይጠብቃችሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።